ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን፣ እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን እነግራችኋለን። አብራችሁን ቆዩ። በህወሓትና በሻዕቢያ መካከል የተፈጠረው ጥምረት ግንኙነት የፌዴራል መንግስት መቋረጥ አለበት ሲሉ የቀድሞ የህወሓት ከፍተኛ አመራሮች ገለጹ። እነዚህ አመራሮች ምን አሉ የሚለውን በሰፊው በዜና ትንታኔያችን ይዘን የምንቀርብ ይሆናል። ኢራን ጥቃት እስራኤል ውስጥ 31 ሺህ በላይ ህንፃ መውደማቸው ተነገረ። በ12 ቀን በቆየው ጦርነት 4 ሺህ በላይ የእስራኤል ተሽከርካሪ ከባድ ጉዳት እንደደረሰባቸው ተገልጿል። እነዚህ አሃዛዊ መረጃም ደግሞ በዝርዝር የምናያቸው ይሆናል። ከዚሁም ጋር ተያይዞ እስራኤል ትንኮሳ ከፈጸመች ለምላሹ ዝግጁ ነኝ፣ በእስራኤል የተኩስ አቁም ስምምነት ላይ እምነት የለኝም ስትል ኢራን ገለጸች። እናም ትንኮሳ ከተፈጸመ ለምላሹ ዝግጁ ነን ሲሉ የኢራን ጦር ኃይሎች ጠቅላይ ኢታማዦር ሹም አብድራሂም ሙሴቢ ተናገሩ። ይህም በምን ጉዳይ ነው የሚለውንም በዝርዝር የምናይ ይሆናል። ኢራን ዶናልድ ትራምፕን አስጠነቀቀች። በምን ጉዳይ የሚለውንም በዝርዝር የምናይ ይሆናል። አሜሪካና እስራኤል በኢራን ላይ ለደረሰው ጥቃት ተጠያቂ እንደሆኑና ካሳ እንዲከፍሉ የኢራን የውጭ ጉዳይ ሚኒስተር ጠየቁ። እስራኤል በኢራን ማረሚያ ቤት ባደረሰችው ጥቃት ከ71 ሰዎች በላይ ተገድለዋል ሲል መረጃ እየወጡ ነው። ይህም በዝርዝር የምናይ ይሆናል። የሩሲያ ጦር ኢላማቸውን የማይስቱ የጦር መሳሪያዎች ዩክሬን ላይ መጠነ ሰፊ ጥቃት ከፈተች። ይህንንም በዝርዝር የምናይ ይሆናል። አሁን ወደ ዝርዝር ጉዳዮች እንገባለን። አብራችሁን ቆዩ። ህወሓትና በሻዕቢያ መካከል የተፈጠረው ጥምረትና ግንኙነት በፌዴራል መንግስት መቋረጥ አለበት ሲሉ የቀድሞ የህወሓት ከፍተኛ አመራር ገለጹ። በቅርቡ ህወሓትና ሻዕቢያ ጥምረት እየፈጠሩ መሆናቸው የተገለጸ ሲሆን ይህ የሁለቱ አካላት ጥምረት በመንግስት ጣልቃ ገብነት ሊቋረጥ ይገባል ሲሉ የቀድሞ የፖለቲካ ፓርቲ አመራሮች አሳስበዋል። የትግራይ ህወሓት ማዕከላዊ ኮሚቴ አባል ወይዘሮ ኬሪ አብርሃም ይህ ለጦርነት የተደረገ ጥምረት መንግስት ሊያቋርጠ ይገባል ሲሉም ገልጸዋል። ሌላው የቀድሞ የድርጅቱ አባልና ከፍተኛ አመራር እንዲሁም የዲሞክራሲ ስምረት ትግራይ ፓርቲ መስራች ውስጥ አንዱ የሆኑት ፕሮፌሰር ክንዲያ ገብረ እግዚአብሔር በበኩላቸው የሁለቱ አካላት ጥምረት ዓላማው ግልጽ አይደለም ሲሉ ተናግረዋል። በምርጫ ቦርድ የተሰረዘው ህወሓትና ኤርትራ መንግስት ጥምረት በመፍጠር ለጦርነት ዓላማ የተደረገ መሆኑን እየተገለጸ ይገኛል። በተጨማሪም በትግረኛ እምድም ወይም ጥምረት ለሀቀኛ ሰላም ለትግራይ ህዝብና ኤርትራ የሚል ህዝብ ለህዝብ ግንኙነት እየተደረገ መሆኑን መመልከት ችለናል ብለዋል። ይህ ጥምረት የሚመለከት ሀሳቦች የሰጡት የቀድሞ የህወሓት ከፍተኛ አመራር ወይዘሮ ኬሪ አብርሃም በግልጽ ለጦርነት የተደረገ ጥምረት ነው ብለውታል። ህዝብን የተደቀነበትን ጦርነት ለማዳን ለምን መስራት አለብን ያሉ ሲሆን ጦርነት የማይቀር እንኳ ቢሆን ዱላው ህዝብ ላይ እንዳያርፍ መስራት አለብን ሲሉ ገልጸዋል። አሁን ላይ በግልጽም ይሁን በድብቅ ጥምረት ይታያል ያሉት ወይዘሮ ኬሪ አብርሃም ይህንን ማስቆምና መቋረጥ ያለበት የትግራይ ልሂቃንና የፌዴራል መንግስት ነው በማለት ሀሳባቸውን ሰጥተዋል። ሌላው ሀሳባቸውን ለአሃዱ የሰጡት የቀድሞ የህወሓት አባልና ከፍተኛ አመራር የነበሩት ፕሮፌሰር ክንደያ ገብረ እግዚአብሔር ለአንድነት ሉዓላዊነት ሀገር ውስጥ ከሌላ ሀገር ጋር ማን ግንኙነት መፍጠር እንዳለበት ይታወቃል ብለዋል። ህገወጥ ግንኙነት ሲኖር ደግሞ ማስቆም ያለባት ማን እንደሆነ ግልጽ ነው ሲሉም ተናግረዋል። ይሁን እንጂ ከኤርትራ ጋር ያለው ግንኙነት ያልተጣራ ነው፣ ነገር ግን ግንኙነት በመርህ ላይ ካልተመሰረተ ትክክል አይደለም ሲሉም ገልጸውታል። በዚህ ጥምረት ዙሪያ የፌዴራል መንግስት በግልጽ ያስታወቀው ነገር ባይኖርም ባለፉት ሳምንታት አርብ ዕለት ለትግራይ ሰላም ልማትና ዲሞክራሲ የሚጠይቅ ውይይት ተካሂዶ ነበር። የፌዴራል መንግስት ዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል በመወከል የተገኙት አቶ መለስ አለሙ የፌዴራል መንግስት ኃላፊነት እንዳለ ሆኖ የትግራይ ፖለቲከኞች ለሰላም ሚና ሊወጡ ይገባል ሲሉ ተደምጠዋል። የድንበር ጉዳዮች በተመለከተ መንግስት ሉዓላዊነቱን በፍጹም አሳልፎ አይሰጥም ያሉ ሲሆን የውስጥ ችግሮች ከተፈቱ ሌላው ማስተካከል እንደሚቻልም ተናግረዋል። በኢራን ጥቃት እስራኤል ውስጥ 31 ሺህ በላይ ህንፃዎች ወድመዋል ተባለ። በ12 ቀኑ በቆየው ጦርነት 4 ሺህ በላይ የእስራኤል ተሽከርካሪ ከባድ ጉዳት እንደደረሰባቸው ተነግረዋል። ኢራን ባስወነጨፈችው የባላስቲክ ሚሳይል ዋና ከተማው ቴልአቪቭ ጨምሮ ትላልቅ የእስራኤል ከተሞች ጉዳት ከባድ አስተናግዷል ተብሏል። የሟቾች ቁጥር ግን አልተገለጸም። ቢያንስ 935 ኢራናውያን በእስራኤል ጥቃት መገደላቸውን የኢራን ፓርላማ ቃል አቀባይ አስጋሪ ጆሃንገር ተናግረዋል። ከሟቾች መካከል 132 ሴቶች፣ 38 ህጻናት እንደሆኑ ቃል አቀባይ አስረድተው ጃሃንገርም በእስራኤልና በኢራን መካከል በተፈጠረው ጦርነት ከሰው ልጅ ህይወት መጥፋት ባለፈ የኒውክሌር ጣቢያ ጨምሮ ከፍተኛ የመሰረተ ልማት ውድመት መድረሱን ሲገልጹ በ12 ቀን የቆየው ጦርነት ባለፈው ሳምንት በተኩስ አቁም ተቋጭቷል። እስራኤል ትንኮሳ ከፈጸመች ለምላሹ ዝግጁ ነን ሲሉ በእስራኤል የተኩስ አቁም ላይ እምነት የለንም፣ እናም ትንኮሳ ከፈጸመች በምላሹ ዝግጁ ነን ሲሉ የኢራን የጦር ኃይሎች ጠቅላይ ኢታማዦር ሹም አብድራህማን ሙሳቪ ተናግረዋል። የኢራን ከፍተኛ ወታደራዊ አዛዥ በ12 ቀን ከዘለቀ ጦርነት በኋላ እስራኤል በቅርቡ ለተስማማችው የተኩስ አቁም ስምምነት ምንም ማስተማመኛ የለንም ብለዋል። እስራኤል ኢራን ላይ ጥቃት ለማድረስ ካሰበች በኃይል ምላሽ ለመስጠት ዝግጁ መሆናቸውን ኦፊሴላዊ የታስኒም የዜና አገልግሎት ዘግቧል። የኢራን ጦር ኃይሎች ጠቅላይ ኢታማዦር ሹም አብድራህማን ሙሳቪ ይህን የተናገሩት ከሳውዲ መከላከያ ሚኒስተር ልዑክ ካሊድ ቢን ሳልማን ጋር በስልክ ከተነጋገሩ ወቅት ነው። ኢታማዦር ሹሙ ጠላት የተኩስ አቁም ስምምነት ስለመያዙ በጣም እንጠራጠራለን ብለዋል። ጥቃት ለመፈጸም ካሰቡ ከባድ ምላሽ ለመስጠት ሙሉ በሙሉ ዝግጁ ነን ሲሉ መናገራቸውን ተስኒም የዜና ወኪል ተናግረዋል። ፕሬዝዳንት ዶናልድ ትራምፕን አስጠነቀቀች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኢራን መሪዎች ላይ የሚያስተላልፉት አሉታዊ መልእክት እንዲያስቆሙ ኢራን አስጠንቅቃለች። የኢራን የውጭ ጉዳይ ሚኒስተር ሰይድ አባ አራግቺ ፕሬዝዳንት ትራምፕ በማህበራዊ ትስስር ገጻቸው የሚያሰፍሩት መልእክት ክብረ ነክ አገላለጽ የተሞላበት ነው ብለዋል። ፕሬዝዳንቱ በተለይ የኢራን መንፈሳዊ መሪ አያቶላህ አሊ ኻሜኒን በተመለከተ የሚያስተላልፉ መልእክት ጠብ ጫሪ ነው ሲሉ ገልጸውታል። ፕሬዝዳንት ትራምፕ በማህበራዊ ሚዲያ አጠቃቀም ተገቢነት የጎደለው ነው ያሉት የውጭ ጉዳይ ሚኒስትር የቋንቋ አጠቃቀማቸው ሊሻሻል ይገባልም ሲሉ ተናግረዋል። ፕሬዝዳንቱ ትራምፕ አያቶላህ አሊ ኻሜኒን በተመለከተ የሚያሰራጩ መልእክት የማያስተካክሉ ከሆነ እየተካሄደ ባለው ድርድር ስምምነት ላይ መድረስ አይቻልም ነው ያሉት። ጠንካራ ሀገረ መንግስት እንዲሁም ስራ ወዳድና የራሱ ባህል ያለው ህዝብ ባልተቤት የሆነው ኢራን ክብሯን ሊነካ አይችልም ሲሉ የውጭ ጉዳይ ሚኒስትሩ ሰይድ አባስ አራግቺ ስለመናገራቸው መረጃዎች ጠቁመዋል። አሜሪካና እስራኤል በኢራን ላይ ላደረሱት ጥቃት ተጠያቂ እንደሆኑና ካሳ እንዲከፍሉ የኢራን የውጭ ጉዳይ ሚኒስተር ጠይቀዋል። የውጭ ጉዳይ ሚኒስትሩ አባስ አራግቺ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጥቃት እንደተፈጸመ እንዲያረጋግጥ ጠይቀው ሚኒስትሩ ይህ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በጻፉት ደብዳቤ ገልጸዋል። እስራኤል በኢራን ማረሚያ ቤት ላይ ባደረሰችው ጥቃት 71 ሰዎች በላይ ተገድለዋል። በ12ቱ ቀን የእስራኤል ኢራን ጦርነት ውጊያ ላይ እስራኤል በቴህራን የሚገኘውን ኢቭን ማረሚያ ቤት ላይ ጥቃት አድርሳ 71 ሰዎች ገድላለች ተብሏል። ከሟቾች መካከሉ የእስር ቤቱ ጠባቂዎች፣ ወታደሮች፣ ታራሚዎችና የእስረኞች ቤተሰብ ይገኙበታል የተባለው የኢራን ፍትህ መስሪያ ቤት በሁለቱ ሀገራት መካከል የሰላም ስምምነት ከተደረገ በ2 ቀናት በኋላ ፍርስራሽ ውስጥ የሟቾች አስክሬን በመውጣት መጀመሩ አስታውቀዋል። ፍትህ ቢሮ ቃል አቀባይ አስጋሃር ጃሃንገር ባለፉት ሳምንት እሁድ በእስራኤል በደረሰው ጥቃት በማረሚያ ቤቱ ከነበሩ ሰራተኞችና የእስረኛ ቤት ተጨማሪም የአካባቢ ነዋሪዎች እንደሞቱ ተናግረዋል። በኒውዮርክ የሚገኘው የኢራናውያን መብት ተሟጋች በበኩሉ ጥቃቱ የተፈጸመበት የኢቨን ማረሚያ ቤት አስተዳደር ህንፃ በከፊል ወድሟል፣ በውስጡም የፖለቲካ እስረኞችና የውጭ ሀገር ዜጎች ይታሰሩበት ነበር ብለዋል። ማረሚያ ቤቱ ላይ በደረሰው ጉዳት አስተዳደሩ እስረኞች ወደ ሌላ ስፍራ ማዘዋወሩ ታውቆ በእስረኞች መካከል የኖቤል ሰላም ሽልማት ናርጌስ መሐመድና የፈረንሳይ እንዲሁም ሌሎች የውጭ ሀገራት ዜጎች ይገኙበታል። የሰብአዊ መብት ተሟጋች ድርጅት ጥቃቱን ያወገዘ ሲሆን እስራኤል በንጹሐን ላይ ያደረሰችው ጥቃት ዓለም አቀፍ ያላከበረ ነው ሲል ተችቷል ሲል ያስነበበው አልጀዚራ ነው። ሩሲያ ጦር ኢላማቸውን በማይስቱ የጦር መሳሪያዎች ዩክሬን ላይ መጠነ ሰፊ ጥቃት ከፈተ። ጥቃቱ በዩክሬን የነዳጅ ማጣሪያዎችና ወታደራዊ ኢንዱስትሪ ኮምፕሌክስ ተቋማት ላይ ያነጣጠረ እንደነበር የሩሲያ መከላከያ ሚኒስትር አስታውቋል። ኪንዛል፣ ኤሮባላስቲክ፣ ሃይፐርሶኒክ ሚሳይልና ድሮኖች ጨምሮ የረጅም ርቀት የአየርና የባህር የምድር መሳሪያዎች ተጠቅመዋል። ሁሉም ኢላማዎች የሆነው ተቋማት በመምታታቸው የጥቃቱ ግብ ተሳክቷል ሲል ሚኒስትሩ ባወጣው መግለጫ አስነብቧል።